76 የሚደርሱ ወንዞች እንዳሏት የሚነገርላት አዲስ አበባ ለእነዚህ ጸጋዎቿ ትኩረት ነፍጋ የመዲናዋ የቆሻሻ ምልክት እስኪመስሉ ለነዋሪዎቿም የጤና ስጋት እስኪሆኑ ዓመታትን አሳልፋለች። ውሃን ሳይሆን ቆሻሻን አዝለው አዲስ አበባን አሮጌ አድርገው ለከተማዋ የጎደፈ ገጽታ ምልክት ሆነው ቆይተዋል። ለእነዚሁ ወንዞች ጀርባ የሰጡ ቤቶቿ የደረቅና የፍሳሽ ማስወገጃ አማራጭ ሆነው ዓመታትን ዘልቀዋል። ከመዲናዋ ወንዞች መካከል መነሻውን ከእንጦጦ አድርጎ በግንፍሌ እስከ ካሳንቺስ የሚዘልቀው የቀበና ወንዝ በአካባቢው ነዋሪዎች አንደበት እንዲህ ይታወሳል።
ግንፍሌ ከዚህ በፊት የቆሻሻ መጣያ፣ የተለያዩ ቆሻሻዎች ጽዱ ያልሆነ፣ ለልጆቻችን ምቹ ያልሆነና ለበሽታ የሚያጋልጡ ነበረ እና ሴቶች አምሽተው እንዳይገቡ ስራ የተለያየ ስራ አምሽተን እንገባለን እኛ በዛ ሰዓት ፍራቻ ነበረን። ምክንያቱም ይሄ ቆሻሻ ነው፣ ወንዝ ነው፣ ይነጥቃሉ፣ በወንዙ ስር በቱቦ ስር ይገባሉ፣ አናገኛቸውም። ወጥተን ለመግባት እንኳ በጣም ፍራቻ ነበረን።
ይሄ ግንፍሌና ይሄ አካባቢ ከዚህ በፊት እንደው ለማየት በጣም የሚያስጠላ፣ ብዙ ቆሻሻ የሚጣልበት፣ ይሄ አካባቢ ደግሞ ሰው በቀን የሚዘረፍበት እና የተለያዩ ባዕድ ቆሻሻዎች የሚጣሉበት አካባቢ ነበር።
ከዚህ በፊት ቆሻሻ ናት፣ አታምርም። በፊት አደጋም ነበራት። ቤትም አፍርሳ ልጅም ወስዳለች።
ዛሬ ይህ የቀደመ መልኳ ያለፈ የወንዞቿ መገለጫ በአዲስ እይታና ገጽ ይቀየር ዘንድ አዲስ አበባ ስራ ላይ ትገኛለች። ትላንት ያጎደፏት ወንዞች ዛሬ ላይ ቀን ወጥቶላቸው ስጋት ሳይሆኑ የውበትና የመዝናኛ አማራጭ እየሆኑ መጥተዋል። አዲስ አበባ አጠናክራ በቀጠለችው የወንዝ ዳርቻ ልማት ስራ ቀበና ወንዝ በአዲስ ገጽታ ተጨማሪ የመዝናኛ አማራጭ እየለማ ለአካባቢው ነዋሪዎችም ዓይን ማረፊያ ሆኗል።
ተስተካክሎ ውብ አረንጓዴ ቦታ ሆኖልናል። እናመሰግናለን። ድሮ ስንጫወት ድንጋይ ምናምን እየፈለግን እየጣልን ነበረ፣ እንወድቃለን። ከዛ አሁን ደግሞ ተሻሽሎ እንደዚህ ሆኖልናል።
በፊት ለመጫወትም ያስፈራ ነበረ። እንደዚህም ሳር አልነበረም፣ ድንጋይ ነበረ። አሁን ግን ተሻሽሎ ሳር ተሰርቶ ሳር ተተክሎበታል እና አምሯል። ሰፈሩ አምሯል። አሁንም መጫወት እንችላለን።
በወንዞች ዳርቻ ልማት መሰረት ይሄ አካባቢው ለምቶ እንደዚህ ውብ ሆኖ ሰዎች የሚዝናኑበት፣ ማታ ወጥቶ እዚች ጋር walk የሚያደርጉበት፣ ቁጭ ብሎ መጽሐፍ የሚያነቡበት፣ የተለያዩ ምክሮች የሚመካከሩበት ለነዋሪ ምቹ መንደር ሆኗል።
ለአስም፣ ለተቅማጥ፣ ለተለያዩ ነገሮች የሚያጋልጡ ነበሩ። አሁን ደግሞ ጽዱ፣ ምቹ፣ ለነዋሪው በጣም የሚመችና ምቹ የሆነ ቦታ አድርገውልናል እና ጥሩ ነው። ስንወጣ ጥሩ አየር ነው የምንቀበለው፣ ስንገባም እንደዛው ለአይምሯችንም ነጻና ምቹ የሆነ ጽዱ የሆነ ስለሆነ በጣም የተሻለና ይበል የሚያሰኝ ነው። ይሄ በጣም ደስ ይላል። ያለምንም ክፍያ ያለምንም ወጪ ልጆቻችን ወጥተው ቦርቀው፣ አሁን ትምህርት ቤት ዝግ ነው። በዚህ ምክንያት ደግሞ ወጥተው ቦርቀው ተጫውተው ነው የሚገቡት።
አሁን በብዙ አይነት ለውጥ አላት፣ ታምራለች። በቃ ለአደጋም እንትን አይልም። ለእይታ ራሱ የሚያምር ሆኗል። ደስ የሚል እንትን አለው። በጣም በጣም ነው የሚያምረው።
ይህ የወንዝ ዳርቻ የልማት ስራ ለተለያዩ ዜጎችም የስራ ዕድልን የፈጠረ ሆኗል።
አሪፍ ነው። ያው የስራ እድልም ተፈጥሮልኛል፣ ቤተሰብ አስተዳድርበታለሁ። ስራው ቆንጆ ነው። ብዙ ሰውም ተዋውቄበታለሁኝ። ስራው አሪፍ ነው።
ስራ እድሉ በጣም ተፈጥሮልናል። እኔንም ቤተሰቦችንም እያስተዳደርኩ ነው ያለሁት። ጥሩ ነው። 24 ሰዓት እየሰራን ቆንጆ ነው። ጥሩ ነው። በጣም ሙያዬንም አካብቼበታለሁ። ከሰው ጋርም ተግባብቼበታለሁ፣ ተቀያይሬበታለሁ። ብዙ ነው። ጥሩ ነው። ቆንጆ ነው።
የአራዳ ክፍለ ከተማ የአካባቢ ጥበቃ ጽሕፈት ቤት የአየር ንብረት ለውጥ ቡድን መሪ ሸዋንግዛው ረታ የግንፍሌ ወንዝ ከዚህ በፊት የነበረውን ገጽታ የቀየረ ስራ መሰራቱን በመግለጽ ማህበረሰቡ የተሰሩ የልማት ስራዎችን በአግባቡ በመጠበቅ ኃላፊነቱን ሊወጣ ይገባል ብለዋል።
የወንዝ ዳርቻዎችን ሊበክል የሚችሉ የትኛውን ቦታዎች በዘፈቀደ የሚጣሉ ቆሻሻዎች ወደ ወንዝ discharge የሚደረጉ ነገሮች ናቸውና ህብረተሰቡ ትልቅ ድርሻ ትልቅ ባለቤት መንግስት ሰርቶ ሰጥቷልና ህብረተሰቡ በአግባቡ በስርዓቱ ለራሱ መዝናኛ የራሱን አካባቢ መጠበቅ ግዴታም ነውና በዛ ደረጃ ህብረተሰቡ ትልቅ ድርሻ አለበት የሚል እምነት አለኝ።